إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، ውድና የተከበራችሁ ወንድሞችና እህቶቼ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ኢንሻአላህ ዛሬም የአላህ ሱብሓነሁ ወተዓላ ፍቃድ መወፈቅ ከሆነ ኪታብ አልኡሱል ሰላሰቱ ወአዲለቱሃ ክፍል አምስትን እንማማራለን ማለት ነው ኢንሻአላህ። በባለፈው ክፍላችን ክፍል አራት ላይ አልአስሉል አወል የመጀመሪያውን መሰረት አይተናል። ጌታህ ማን ነው ብለህ ከጠየቅ፣ ፈኢዛ ቂለ ለክ መን ረቡክ፣ ጌታህ ማን ነው ተብለህ ከተጠየቅ ምን ብለን እንደምንመልስ አይተናል። እንዲሁም ደግሞ ቢማ አረፍተ ረበክ፣ ጌታህን በምን አወቅከው ከተባለ እንደዚሁ ምን በምን እንዳወቅነው ምን ብለን እንደምንመልስ ከቁርአን በሆነ ማስረጃ አይተናል። እንዲሁም ደግሞ ቢአያቲሂ ወመክሉቃቲሂ ለሚለው ከቁርአን በሆነ ማስረጃ አይተናል። እንዲሁም አረቡ ሁወል ማዕቡድ፣ ጌታ ማለት እሱ የሚመለክ ነው፣ ጌታ ነው ሊመለክ የሚገባው የሚለውንም እንደዚሁ በቁርአን ከሆነ ማስረጃ አይተናል ማለት ነው ኢንሻአላህ። እና ያላያችሁ ወገኖች ከኋላ መለስ ብላችሁ እዩት። በቪዲዮም አለ ትምህርቱ እዚሁ ዩቲዩብ ላይ። እንዲሁም ደግሞ ከእያንዳንዱ ቪዲዮ ስር መጀመሪያው comment ላይ link አለ፣ የቴሌግራም link፣ እዛ እየነካችሁ እያንዳንዱን ደርስ በኦዲዮ ማዳመጥ ትችላላችሁ። ይህንንም እንደዛ ነው የማደርገው ኢንሻአላህ። እና ሁሌም እንደምላችሁ ወንድሞችና እህቶቼ share፣ like፣ subscribe ያደረጋችሁ ለሌሎች የሂዳያ ሰበብ ሁኑ ኢንሻአላህ። አሁን ቀጥታ ወደ አምስተኛው ደርሳችን እንገባለን ማለት ነው ኢንሻአላህ። ዛሬ ሼክ ሙሐመድ ቢን አብዱል ወሃብ ረሂመሁላህ ረሕመተን ዋሲዓ የሚያስተምሩን የዒባዳ አይነቶችን ነው። ምን ይላሉ ሼኹ? ወአንዋዑ ልዒባደቲ አለቲ አመረ አላሁ ቢሃ። ወአንዋዑ ልዒባደቲ ማለት የአምልኮ አይነቶችም ማለት ነው። አንዋዕ ማለት አይነቶች ማለት ነው። አልዒባደቲ የአምልኮ አይነቶችም፣ አለቲ እነዚያ፣ አመረ አላሁ ቢሃ አላህ ሱብሓነሁ ወተዓላ በእነሱ ያዘዘባቸው የዒባዳ አይነቶችም የአምልኮ አይነቶችም አሉ ሼኹ። አሁን የዒባዳ አይነቶችን ሊዘረዝሩ ነው ማለት ነው ሼኹ። ሚስሉል ኢስላም እስልምናን ይመስል። እስልምና ማለት አምስቱ የእስልምና አርካኖች ማለት ነው። ሸሃደቱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ወኢቃሙ ሶላህ ወኢታኡ ዘካ ወሶሙ ረመዳን ወሐጁል በይቲ መን እስተጣዐ ኢለይሂ ሰቢላ የሚሉት አምስቶቹ የእስልምና አርካኖች እስላም በሚል ይጠቃልላሉ። እስልምናን ይመስል ከኢባዳ አይነቶች ይገኝበታል አሉ ሼኹ። ወልኢማን እንዲሁም ኢማንን ይመስል። ኢማን ማለት የኢማን ሩክኖች፣ የኢማን አርካኖች፣ ማዕዘናቶች ስድስቶቹ ይገኙበታል ማለት ነው። أن تؤمن بالله وملائكته وكتبه ورسله وباليوم الآخر وبالقدر شره وخيره የሚሉት በአጠቃላይ ኢማን የሚሉት ውስጥ ይካተታሉ። እና ኢማንን ይመስል አሉ ሼኹ ከዒባዳ አይነቶች መካከል አንዱ ነው። والإحسان እንዲሁም ኢሕሳንን ይመስል። ኢሕሳን አምልኮን ማሳመር። ኢሕሳን ማለት ሩክኑ ማዕዘኑ አንድ ብቻ ነው። أن تعبد الله كأنك تراه فإن لم تكن تراه فإنه يراك። አላህን ሱብሓነሁ ወተዓላ ልክ አንተ እንደምታየው ሆነህ መገዛት ነው። አንተ እንኳን የምታየው ባትሆን አላህ ሱብሓነሁ ወተዓላ አንተ የምታየው ባትሆንም እንኳን አላህ ሱብሓነሁ ወተዓላ እሱ ያያሃልና የሚለው አንድ ሩክን ያለው ኢሕሳን ማለት ማለት ነው። እና ስንገዛ አምልኮን ማንኛውንም አምልኮ ስንፈጽም ማለት ነው አላህ ሱብሓነሁ ወተዓላ ያየናል ብለን በሙራቀባ አላህን ሱብሓነሁ ወተዓላ ማምለክ ምን ይባላል? ኢሕሳን ይባላል። እና ሼኹ ከዒባዳ አይነቶች መካከል ኢሕሳንን ይመስል አሉ በሶስተኛ ላይ። ወሚንሃ እንዲሁም ደግሞ ከዒባዳ አይነቶች መካከል ይገኙበታል አሉ። ወሚንሃ ከነሱ መካከል ከዒባዳ አይነቶች መካከልም አዱዓኡ ዱዓ ይገኝበታል። ዱዓ መማፀን፣ አላህ ሱብሓነሁ ወተዓላ መማፀን መለመን። ወልኸውፉ እንዲሁም ደግሞ ፍራቻ፣ አላህን ሱብሓነሁ ወተዓላ የአላህን ቅጣት መፍራት፣ አላህን ሱብሓነሁ ወተዓላ ቅጣቱን መፍራት ከዒባዳ አይነቶች መካከል ይገኝበታል። ቅጣቱን መፍራት ማለት የሰራቸው ወንጀለኛ ስለሆን ወንጀላችን የሚቀጣንን ቅጣት እንዳይቀጣን መፍራት ማለት ነው። ይህ ኸውፍ ይባላል እና ይሄ ከዒባዳ አይነቶች መካከል አንዱ ነው አሉ ሼኹ። ወረጃኡ ረጃ ማለት ተስፋ ማድረግ፣ አላህ ሱብሓነሁ ወተዓላ ዘንድ ያለውን ነገር ጀነትን ማለት ነው ተስፋ ማድረግ፣ ያስገባናል፣ ጀነት ያስገባናል፣ ይምረናል ብለን ተስፋ ማድረግ። ይህን የምናደርገው ደግሞ ከመልካም ስራዎቻችን ጋር ማለት ነው። ስራን ከመስራት ጋር፣ ያዘዘንን ከመስራት፣ ከከለከለን ከመከልከል ጋር አላህ ዘንድ ያለውን ነገር ተስፋ ማድረግ ከዒባዳ አይነቶች መካከል ይገኝበታል አሉ ሼኹ። ወተወኩሉ መመካት፣ በአላህ መመካት፣ አላህ አለን ብለን በአላህ መመካት እንዲሁ ከዒባዳ አይነቶች መካከል ይገኝበታል። ወረግበቱ ረግባ ማለት መከጀል ማለት ነው። ተስፋ ማድረግ አላህ ዘንድ ያለውን ነገር መከጀል። ወረህባ ረህባ ማለት ደግሞ ከኸውፍ ጋር ይመሳሰላል። ኸውፍ ጋር ረህባ ማለት ኸውፍ ጋር ይመሳሰላል። እሱ ምንድነው? አላህን ሱብሓነሁ ወተዓላ ቅጣቱን መፍራት እንዳይቀጣን አላህን ሱብሓነሁ ወተዓላ ቅጣቱን በማሰብ አላህን መፍራት ከዒባዳ አይነቶች መካከል አንዱ ነው።
ወልኹሹዑ እንዲሁም መተናነስ፣ አላህ ዘንድ ራስን ማስተናነስ መተናነስ ከኢባዳ አይነቶች መካከል አንዱ ነው። ወልኸሽየቱ እንዲሁም ኸሽያ አላህን ሱብሓነሁ ወተዓላ እንዲሁም ወንጀል ሰርተን ብቻ ሳይሆን ወንጀል እንኳን ባንሰራ እንኳን በእሱን የአላህን ሱብሓነሁ ወተዓላ ልቅናውን፣ ሀያልነቱን፣ ሲፋውን፣ ባህሪያቶቹን በምንሰማ ሰዓት እና ስናውቅ ማለት ነው፣ አላህ ሀያል እንደሆነ ስናውቅና አላህ ሁሉን ነገር ቻይ እንደሆነ የአላህን ባህሪያቶችና ሲፋዎቹን ስንሰማ እንደዚሁ በአላህ ሱብሓነሁ ወተዓላ ሀያልነት መፍራት፣ አላህን መፍራት ማለት ነው። ይሄ ኸሽያ ይባላል እና ኸሽያም ከዒባዳ መካከል አንዱ ነው አሉ ሼኹ። እንዲሁም ደግሞ ወልኢናበቱ፣ ኢናባህ ማለት መመለስ ማለት ነው። ወደ አላህ መመለስ፣ ካለንበት መጥፎ ሁኔታ ወደ አላህ መመለስ፣ ኢናባ ወደ አላህ መመለስ ከዒባዳ መካከል አንዱ ነው። ወልኢስቲዓና፣ እስቲዓና ማለት እገዛን መሻት፣ በማንኛውም ነገር በምናደርገው ሁኔታዎቻችን ላይ የአላህን እገዛ መሻት ከዒባዳ አይነቶች መካከል አንዱ ነው። ወልኢስቲዓዛ፣ እስቲዓዛ ማለት በአላህ መጠበቅ ከሸይጣን ውስወሳ እንዲሁም ከሐሰድ ከምቀኝነት እንዲሁም ደግሞ ከተለያዩ ሲሕሮች ማለት ነው፣ ካሉ ነገሮች መጥፎ ሸር ነገሮች ከአላህ ሱብሓነሁ ወተዓላ ጥበቃን መሻት እስቲዓዛ ይባላል። እስቲዓዛም እንደዚሁ ከዒባዳ አይነቶች መካከል ከአምልኮ አይነቶች መካከል አንዱ ነው። ወልኢስቲጋሰቱ፣ እስቲጋሳ ማለት በጭንቅ ጊዜ እርዳታን መሻት ማለት ነው። ከዛ ከጭንቅ የሚያወጣን እርዳታን መሻት ማለት ነው። አላህን ሱብሓነሁ ወተዓላ የአላህን እርዳታ መሻት ከጭንቅ ጭንቀት ውስጥ በምንወድቅ ሰዓት አላህ ከዛ ከጭንቅ እርዳታውን እንዲለግሰን እንዲረዳን ከአላህ እርዳታን መሻት ከዒባዳ መካከሎች አንዱ ነው። ወዘብሑ እንዲሁም እርድ ማረድ፣ ለአላህ ሱብሓነሁ ወተዓላ ማረድ፣ በአላህ ስም ማረድ፣ ለሌላ ለጅን ለቀብር ለአውሊያ ሳይሆን ለአላህ ብቻ ማረድ ከዒባዳ መካከሎች አንዱ ነው። ወነዝሩ እንዲሁም መሳል፣ ለሰው መሳል፣ ያንን ሰው አንድ ሰው ጋር ሄደህ እንደዚህ እንደዚህ ካረክልኝ እንዲህ አደርጋለሁ ብለህ ለሰው መሳል ሳይሆን ለአላህ ሱብሓነሁ ወተዓላ መሳል፣ ነዝር ለአላህ መሳል ከዒባዳ አይነቶች መካከል አንዱ ነው አሉ ሼኹ። ወገይሩ ዛሊክ ከዚሁም ውጭ አለ፣ ከዚህ ከነተጠቀሱት ነገሮች ውጭ ያለ ሚን አንዋዕ ልዒባደቲ ከአምልኮ አይነቶች መካከል የሆነ አለቲ እነዚያም አመረ አላሁ ቢሃ አላሁ ሱብሓነሁ ወተዓላ በእነሱ ያዘዘባቸው ከሆኑ ከነዚህ ከተጠቀሱት የዒባዳ አይነቶች ውጭም ያሉ የዒባዳ አይነቶች አላህ በእነሱ ያዘዘባቸው የሆኑት ማለት ነው። ኩሉሃ ሊላህ ሁላቸውም ለአላህ ናቸው፣ ለአላህ ነው የሚገቡት። ሊላሂ ተዓላ ለአላህ ከፍ ላለው ለአላህ ሱብሓነሁ ወተዓላ የሚገቡ ናቸው አሉ ሼኹ። ወደሊሉ ማስረጃውም ቀውሉሁ ንግግሩ ነው። ተዓላ እንዲህ የሚለው የአላህ ከፍ ያለው የአላህ ሱብሓነሁ ወተዓላ ንግግሩ ነው አሉ ሼኹ። አላህ ሱብሓነሁ ወተዓላ በሱረቱል ጂን አያ 18 ላይ ወአነል መሳጅደ ሊላህ መስጂዶች በጠቅላላ ለማን ናቸው? ለአላህ ናቸው፣ ለአላህ ሱብሓነሁ ወተዓላ። ፈላ ተድዑ አትጣሩ፣ አትለምኑ፣ አትማጸኑ፣ አታምልኩ መዐላሂ ከአላህ ጋራ አሐደን አንድንም አካል አታጋሩ፣ አታምልኩ ይላል አላህ ሱብሓነሁ ወተዓላ። አንድንም አካል ከአላህ ጋራ አታጋሩ፣ አታምልኩ። ከዛም ቀጥለው ሼኹ ሼኽ ሙሐመድ ቢን ዓብድልወሃብ ምን አሉን? አስከትለው ረሒመሁላሁ ተዓላ ፈመን ሶረፈ ሚንሃ ከነዚህ የዒባዳ አይነቶች መካከልም የሰጠ፣ ፈመን ሶረፈ የሰጠ አካል ሚንሃ ከነዚህ ከዒባዳ አይነቶች መካከል እዚህ ከተጠቀሱት የዒባዳ አይነቶች ይሁን እንዲሁም ደግሞ ከነዚህ ውጭ ካሉ አላህ ካዘዘባቸው የዒባዳ አይነቶች መካከል የሰጠ ሸይአን ቅንጣት ታክል እንኳን ነገር የሰጠ ለማን? ሊገይሪላህ ከአላህ ውጭ ላለ ነገር፣ ከነዚህ የዒባዳ አይነቶች መካከል ከአላህ ውጭ ላለ ነገር የሰጠ ቅንጣት ታክል እንኳን የሰጠ አካል አሉ ሼኹ፣ ፈሁወ እርሱ ያ ሰው ሙሽሪኩን ካፊር፣ ሙሽሪኩን አጋሪ ነው፣ በአላህ ያጋራ ሙሽሪክ ነው፣ ካፊር እንደዚሁም ደግሞ ከሃዲ ነው አሉ ሼኹ። ወደሊሉ ይህ ለመሆኑ ማስረጃውም ቀውሉሁ ንግግሩ ነው። ተዓላ ከፍ ያለው የአላህ ሱብሓነሁ ወተዓላ ንግግሩ ነው። ወመን የድዑ አላህ ሱብሓነሁ ወተዓላ በሱረቱል ሙእሚኑን አያ 117 ላይ ምን ይላል አላህ ሱብሓነሁ ወተዓላ? ወመን የድዑ የሚጣራ አካል፣ የሚማጸን የሚለምን አካል፣ የሚያመልክ አካል ማለት ነው። መዐላሂ ከአላህ ጋራ ኢላሃን አኸር ሌላን አምላክ። ሌላን አምላክ ሲባል ከአላህ ሌላ ሌላ አምላክ አለ ማለት ሳይሆን ያ ሰውዬ ሌላን አካል አምላክ ብሎ ሌላን አካል የሚጣራ ካለ ማለት ነው። ላ ቡርሃነ ለሁ ለሱ ማረጋገጫ የሌለው ሲሆን፣ ያ ነገር አምላክ ለመሆኑ ምንም ማረጋገጫ የሌለው ሲሆን፣ ቢሂ በመመለኩ ላይ በአምላክነቱ ላይ ምንም በሱ በአምላክነቱ ላይ ምንም ማረጋገጫ የሌለው ሲሆን እንደዚህ ያደረገ ሰው ማለት ነው የተጣራ ያ ምንም ማረጋገጫ ለአምላክነቱ ማረጋገጫ የሌለውን አካል አምላክ ብሎ ሌላ ከአላህ ሌላ የሚጋራ የሚጣራ ሰው ማለት ነው፣ የሚጣራ አካል አላህ ሱብሓነሁ ወተዓላ ፈኢነማ ብቻ እኮ ነው ሒሳቡሁ ምርመራው ዒንደ ረቢሂ ጌታው ዘንድ ነው። ፈኢነማ ብቻ እኮ ነው ሒሳቡሁ የዛ ሰውዬ ከአላህ ስብሓነሁ ወተዓላ ውጭ ያለን አካል አምላክ ነው ብሎ ያ ነገር ለአምላክነቱ ምንም ማረጋገጫ የሌለው ሲሆን ያ ሰውዬ ሌላን አምላክ ከተጠራ ማለት ነው። ፈኢነማ ሒሳቡሁ ምርመራው የዛ ሰውዬ ዒንደ ረቢሂ ጌታው ዘንድ ብቻ ነው አለ። ኢነሁ እነሆ ነገሩ ላ ዩፍሊሑል ካፊሩን ካፊሮች ከሃዲያኖች አይድኑም፣ ነጃ አይወጡም። ከሚፈሩት ነገር ነጃ ወጥተው የሚፈልጉትን ነገር አያገኙም፣ አይድኑም አለ አላህ ስብሓነሁ ወተዓላ። እንዲሁም ሼኹ ሼክ ሙሐመድ ቢን ዓብድልወሃብ ረሒመሁላሁ ተዓላ ምን ይሉናል? ወፊል ሐዲስ እንዲሁም በሐዲስ እንደተጠቀሰው አዱዓኡ ዱዓ ሙኹል ዒባዳ ዱዓ የዒባዳ መቅኒው ነው፣ የዒባዳው ዋናው አስኳሉ ነው አሉ ሼኹም። ወደሊሉ ቀውሉሁ ተዓላ ይህ ለመሆኑም እንዲህ የሚለው የአላህ ስብሓነሁ ወተዓላ ንግግር ማስረጃው ነው አሉ። ወቃለ ረቡኩም እድዑኒ አስተጅብ ለኩም አላህ ስብሓነሁ ወተዓላ በሱረቱል ጋፊር ምን ይላል? ወቃለ ረቡኩም ጌታችሁም በሱረቱል ጋፊር አያ 60 ላይ ማለት ነው። ወቃለ ረቡኩም ጌታችሁም አለ እድዑኒ ለምኑኝ፣ እኔን ለምኑኝ፣ እኔን ተማጸኑኝ፣ አስተጅብ ምላሽ እሰጣለሁኝ፣ ለኩም ለእናንተ፣ እድዑኒ ለምኑኝ ተማጸኑኝ፣ አስተጅብ ለኩም ምላሽ እሰጣችኋለሁ ለእናንተ ምላሽ እሰጣለሁኝ ብሎ አለ አላህ ስብሓነሁ ወተዓላ ማለት ነው። ኢነ ለዚነ እነዚያ የስተክቢሩና የሚኩራሩት አን ዒባደቲ ከኔ አምልኮ የሚኩራሩት ሰየድኹሉነ በእርግጥ ይገባሉ ጀሀነመ ጀሀነምን ዳኺሪን የተዋረዱ ሆነው ጀሀነምን ይገቧታል አለ አላህ ሱብሓነሁ ወተዓላ። እና እዚህ ጋር ዱዓ ሙኹል ዒባዳ ለመሆኑ ዱዓ ከኢባዳ አይነቶች ከሙኹል ዒባዳ ለመሆኑ የኢባዳ የአምልኮ መቅኔው ወይም ደግሞ ዋና አስኳሉ ለመሆኑ ማስረጃውን ነው እዚህ ጋር ያመጡት። ወቃለ ረቡኩም ጌታችሁም አለ አሉ። ጌታችሁም አለ በቁርአን በሱረቱል ጋፊር አያ 60 ላይ ወቃለ ረቡኩም ጌታችሁም አለ አለ አላህ ሱብሓነሁ ወተዓላ እድዑኒ ለምኑኝ እኔን ተማጸኑኝ አስተጅብ ለኩም እሽላችኋለሁ። ኢነ ለዚነ እነዚያ የስተክቢሩነ የሚኩራሩት አን ዒባደቲ ከኔ አምልኮ እኔን ከማምለክ አለ አላህ ሱብሓነሁ ወተዓላ። እዚህ ጋር እድዑኒ አለና መጀመሪያ ለምኑኝ አለና ከዛ በኋላ እነዚያ የሚኩራሩት እኔን ከመለመን አላለም። እኔን ከማምለክ ብሎ አን ዒባደቲ ብሎ አላህ ሱብሓነሁ ወተዓላ እኔን ከማምለክ ብሎ ዱዓን ከኢባዳ ጋር አብሮ ጠራው ማለት ነው። ስለዚህ ዱዓ ማለት ዒባዳ ነው ማለት ነው። ሰየድኹሉነ በእርግጥም ይገባሉ ጀሀነመ ጀሀነምን ዳኺሪን ተዋራጆች ሆነው ይገባሉ ይላል የአላህ ሱብሓነሁ ወተዓላ ቃል። ኢንሻአላህ አያት ማን ነው አያት 60 ላይ ይገኛል ሱረቱል ጋፊር። እና ይሄ ክፍል 5 ላይ ድረስ ይብቃን። ኢንሻአላህ እንዳላስረዝምባችሁ በቀጣይ ክፍላችን ኢንሻአላህ ወደሊል ኸውፍ ወደሊል ረጃ ሁሉም ነገር ለዘረዘርናቸው ማስረጃዎቻቸውን ነው የምናየው ኢንሻአላህ። እና አያት ክፍል 5 ይሄን ይመስላል። Share ያደረጋችሁ ለሁሉም አድርሱት። በድምፅም ከፈለጋችሁ እንደዚሁ በቴሌግራም አስቀምጣለሁ ብያቸዋለሁ ማለት ነው። ኢንሻአላህ በክፍል 6 እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።